እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የሐኪም ፕሮግራማችን ነው። የሐኪም ፕሮግራማችን ቀዳሚ አድርጎ የሐኪም ዜና ወደ እናንተ አደረሰ። ከዛ በማስከተል ደግሞ የሐኪም እንግዳ ፕሮግራም እንደተጠበቀ ነው። ይህንን ፕሮግራም ወደ እናንተ እናደርሳለን ማለት ነው። ይህ ፕሮግራም እንግዲህ ከዶክተር ሙሐመድ ሐሰን ጋር የተደረገ ቆይታ ነው። አደም ሙሐመድ ነው ይህንን ቆይታ ያደረገው። ስለ ጥርስ ህመም ያወራናል ዶክተሩ። እንግዲህ ዶክተሩ የሚያወራው የጥርስ ህመምን እንዴት አስቀድመን መከላከል እንችላለንም የሚለውን ጭምር አካቶ ያወራል። ከፕሮግራሙ ላይ ሁሉንም ነገር ልታገኙ ትችላላችሁ። እኛ ግን ይህንን ፕሮግራም ወደ እናንተ ከማድረሳችን በፊት ጠቅላላ ይህ የሐኪም ፕሮግራም ወደ እናንተ እንዲደርስ ዘንድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሐኪም ፕሮግራም ተከታታዮች፣ በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበውን ፕሮግራማችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዝግጅታችንን የምንጀምረው ሐኪሙ ራሳቸውን በሚያስተዋውቁበት ይሆናል።
ዶክተር መሐመድ ሐሰን እባላለሁ። በሰኪና የጥርስ ሕክምና ክሊኒክ ውስጥ የጥርስ ሐኪም ነኝ።
አላህ ሱብሓነሁ ወተዓላ የሰው ልጅ ውብ አድርጎ ፈጥሮታል። የሰው ልጅ ውበት መገለጫ ከሆኑት አንዱ ደግሞ ጥርሳችን ነው። ለሐኪሙ በቅድሚያ ያነሳሁላቸው ጥያቄ የጥርሳችን አፈጣጠር ወይንም structure ምን ይመስላል የሚል ነበር።
ጥርስ በዋናነት ከሶስት የተለያዩ ዋና ዋና ክፍሎች የተሰራ ነው። የመጀመሪያው ይሄ በአብዛኛው የሚታየው የላይኛው ክፍል enamel ይባላል። ይህ ህይወት የሌለው ግን በጣም ጠንካራው የጥርሳችን ክፍል ነው። በሁለተኛነት አብዛኛው የጥርስ ክፍል የሚይዘውና dentin የሚባለው ክፍል ነው። ይህ በአብዛኛው የጥርሳችንን ክፍል የሚሸፍን ነው። ሌላው ደግሞ ዋናው ሰፊ የጥርስ ህይወት የሚባለው የጥርስ ክፍል አለ። ይሄ pulp tissue ይባላል። ይህ በውስጠኛው የጥርስ ክፍል ነው የሚገኘው። የተለያዩ የነርቭ ሴሎች፣ የደም ሴሎች የያዘ ክፍል ነው። በዋናነት እነዚህ ናቸው።
የጥርሳችንን አፈጣጠር ከተመለከትን አሁን ደግሞ ጥርስ ለሰው ልጆች ከሚሰጠው በርካታ ጥቅሞች የተወሰኑትን አብረን እንከታተል።
ይሄ enamel የተባለ ዋናው የጥርሱ ጠንካራ ክፍል ከላይ ነው የሚገኘውና እንደ ሽፋንም ለጥንካሬም ይጠቅማል። ከምንም ነገር የሚከላከለው ይሄ ነው። ለውበትም የሚጠቅመው የሚታየው ክፍል ይሄ ነው። Dentin አብዛኛው ጥርሱን እንዲኖር structure ኡ እንዲይዝ የሚያደርግ ነው። Pulp tissue ለጥርሱ ያው ምግብ የሚያቀርበው የደም ሴልም nerve tissue ም sensation ም የሚያደርገው ይሄ pulp tissue ነው። ከነዚህ ውስጥ ያው function፣ aesthetic እና structural balance የሚባሉ ነገሮች አሉ። Function ሲባል አንደኛ በትክክል ምግብ ለማድቀቅ የምንጠቀምበት የሰውነታችን ክፍል ነው። በተጨማሪም speech ለመናገር በትክክል ያው የጥርስ መኖር በጣም አስፈላጊ ነው። ጥርስ ባይኖር በትክክል እንደዚህ ማውራት አንችልም። አሁን እኔ እንደማወራው ማውራት አልችልም። ለምን? አንደኛ ምላሳችን በትክክል ቦታው ላይ እንዲሆን የሚያደርገው ጥርሳችን ነው። ጥርስ ባይኖር አሁን ስንናገር አሁን የፊት ጥርስ የሌለው ሰው ሲናገር ምራቁ ወደ ውጭ የመውጣት ነገር አለው። ስለዚህ ብዙ ጥቅሞች አሉት። ሌላው aesthetic ያው ውበት ነው። ለውበት በጣም አስፈላጊ የሆነ የሰውነታችን ክፍል ነው። ፊታችን ስታስብ ጥርሳችን ያው አለማሰብ አትችልም። ሌላ የፊት ቅርጽን balance አድርጎ የሚይዝልን ያው ጥርሳችን ነው። ጥርስ ምሳሌ አንዳንድ አረጋውያን ብታይ ጥርስ ሳይኖራቸው የፊት ቅርጻቸው እንዲህ ጉንጫቸው ወደ ውስጥ ስለሚገባ ስለዚህ ከነዚህ ጥቅሞች አሉት።
ጥርሶቻችን ከላይ የተመለከትናቸውን ጥቅሞች እንዳይሰጡን በተለያዩ ምክንያቶች ሊታመሙ እንዲሁም አደጋ ሊደርስባቸው ይችላል። በዚህ ዙሪያ የሚከተለውን የጥርስ ህመም መንስኤዎችን እናገኛለን።
ያው ጥርሳችን አስፈላጊውን የምንፈልገውን ጥቅሞች እንዳይሰጡን ከሚያደርጉ ነገሮች የተለያዩ አሉ። አንደኛውና ዋነኛው የራሳችን የአፋችን ንጽህና በትክክል ባለመጠበቃችን ነው። ይህ ምን ያመጣል? ጥርሳችን እንዲቆሽና እንዲበላ ከዛ አላስፈላጊ የሆኑ የጥርስ ኢንፌክሽንና ህመሞች እንዲፈጠር ያደርጋል።
በዚህ ምክንያት ጥርሳችን ተገቢውን ቅድም የዘረዘርናቸው የምንፈልጋቸውን ጥቅሞች በተለያየ መንገድ እንዳናገኝ ያደርገናል። ሁለተኛው የተለያየ አይነት አደጋዎች፣ በአደጋዎች ምክንያት ጥርሳችን እንደፈለግነው እንዳንጠቀምበት ያደርጋል። ለምሳሌ የመኪና አደጋ ሊሆን ይችላል፣ በጥል ምክንያት ሊሆን ይችላል፣ በመውደቅ ምክንያት ሊሆን ይችላል። በተለያየ ምክንያት ጥርሳችን የምንፈልገውን ጥቅሞች እንዳናገኝ ያደርገናል ማለት ነው።
ከምልክቶቹ አንዱ ጥርስ ቢጫ የሚሆንበት ሁኔታ ነው። ነጭ የነበረው ጥርሳችን ቢጫ የሚሆንበት ምክንያቶች በባለሙያው ከነመፍትሄው ሲቀርብ ይህን ይመስላል።
ምግብ በምንወስድበት ጊዜ አፋችን ውስጥ የሚቀሩ የምግብ ቅሪቶች አሉ። እነዚህ food debris የሚባሉ ቶሎ የማናጸዳ ከሆነ አፋችን ውስጥ ያሉ ባክቴሪያዎች ይሄንን ምግብ ወደ አሲድነት ይቀይሩታል እና ይህ እየቆየ ሲሄድ ለጥርስ ጉዳት ያለው ነገር ነው። ግን ከለሩ ቢጫ ይሆንና ጥርስ ላይ ይለጠፋል። ይህ በዛች ሰዓት የማናጸዳ ከሆነ calculus ወደሚባል በተለምዶ ሻሃላ የምንለው ይቀየርና ለጥርሳችን ጉዳት ያመጣል። ስለዚህ በተለምዶ plaque የሚባለው ነገር ነው ጥርስ ቢጫ የሚያደርገው። በሌላ በኩል ደግሞ የላይኛው ቅድም ያልነው enamel የሚባለው ክፍል ስስ ሲሆን ውስጥ ላይ dentin color ኡ ወደ ቢጫ ያዘነበለ ነገር ከሆነ partially translucent ስለሆነ reflect ያደርጋል። በዛ በተፈጥሮ ቢጫ ሊሆን ይችላል፣ ግን በዋናነት plaque ነው እንደዚህ የሚያደርገው። ያው ቢጫ እንዳይሆን የመጀመሪያው ነገር ምግብ ከበላን በኋላ ጥርሳችንን ማጽዳት ነው። የምናጸዳ ከሆነ ይሄ plaque የሚባለው ነገር ሊፈጠር አይችልም። ከተፈጠረውም በጊዜ ቶሎ ይሄንን ነገር ከጸዳ በቀላሉ ሊነሳ የሚችል ነገር ነው፣ ከፍ ያለ ደረጃ ሳይቀየር ማለት ነው። ስለዚህ ያው ዋናው ይሄን ነገር ማጽዳት ነው። ካልሆነም ደግሞ ያው ወደ ክሊኒክ ከሄዱ በኋላ በክሊኒክ ይሄ ጥርስ የማጠብ ሂደት ስላለ በዛ መፍትሄ ሊያገኙ ይችላሉ። በቶሎ ክሊኒክ የጥርስ ክሊኒክ የሚሄዱ ከሆነ ማለት ነው።
የመንጋጋ ጥርሶቻችን በየጊዜው የማናጸዳቸው ከሆነ ሲቆይ ሊቦረቦር ይችላል። የመቦርቦር ሂደትን እንዲሁም መፍትሄውንም አያይዘው ሐኪሙ እንደሚከተለው ያስረዱናል።
ጥርስ ያው የሰውነታችን ጠንካራው ክፍልም ቢሆን ከላይ ያለው ግን በጊዜ ሂደት የመበላትና የመጎዳት እድል አለው። ያው ቅድም እንደተባባል ነው የመጀመሪያው የንጽህና ጉድለት ነው። ምንድነው ይሄ የቀረው የምግብ እንትን አፋችን ውስጥ ያሉ ባክቴሪያዎች ወደ አሲድነት ይቀይሩታል። ይህ የተቀየረውና የቆየው በትክክል ካልጸዳ ቀስ ያለ የላይኛው ቅድም ጠንካራ ያልነው enamel የተባለው ክፍል ቀስ ያለ እየተበላ ይሄዳል ማለት ነው። ከዛ ደግሞ የከፋ ደረጃ እየደረሰ በጊዜ ሄደን ይሄን ነገር ሕክምና ካላገኘን ወደ ውስጥ እየዘለቀ ይሄዳል። እየዘለቀ ሲሄድ ደግሞ የተለያየ ጉዳት ያመጣል፣ ህመምም ይፈጥራል ማለት ነው። ቀስ ያለ dentin ኑንም ይጎዳል። ከዛ ይሄ pulp tissue ያልነው ጋር ሲደርስ ህመም በጣም እያመመን ይሄዳል፣ እየተጎዳ ይሄዳል። በመጨረሻም ኢንፌክሽን ይፈጥራል። ይሄ በትንሹ የተጀመረው ነገር ማለት ነው። ከዛ የተለያየ ህክምናዎች ያው ያስፈልጉታል ማለት ነው። እንደ ጉዳቱ መጠን የተለያየ አይነት ህክምና አለው። በጊዜ ወደ ክሊኒክ የሚሄዱ ከሆነ በቀላሉ ጥርሱን ሳይጎዳ ማከም ይቻላል። ግን መሞላትም ይችላል። ሌላ የስር ህክምናም ሊያስፈልገው ይችላል። ያ የመጡበት ወደ ክሊኒክ የመጡበት ጊዜ ይወስነዋል እና የጉዳቱ መጠንም ይወስነዋል።
ከጥርስ መቦርቦር ሕክምና ሳንወጣ ለተቦረቦረ ጥርስ ጊዜያዊ ሙሌት ይደረጋል። ለመሆኑ ጊዜያዊ ሙሌት ምንድን ነው? እንዲሁም ጥቅሙንና ምን ያህል ጊዜ እንደሚቆይ ጠይቀን የሚከተለውን መልስ ሰጥተውናል። ተከታተሉት።
ጊዜያዊ ሙሌት ወይም temporary filling የሚባለው ምሳሌ ጥርስ ተበልቶ ከመጣ በኋላ ብዙ ጉዳት ሳይደርስ ከላይ ያለው part ብቻ ተበልቶ ከሆነ የመጡትና ትንሽ ህመም ካላቸው ቋሚ ጥርስ ከቋሚ ሙሌት ከመሞላቱ በፊት ለጊዜው ህመሙ እስኪጠፋ ድረስ temporary filling ይደረግላቸዋል። ይህ ማለት ህመሙ እንዲጠፋ check ማድረጊያም ጭምር ነው። በዛው ህመሙ ከጠፋ ሲመለሱ ይሄ ጊዜያዊ ሙሌቱ ይወጣና ቋሚ ሙሌት ይደረግላቸዋል። ካልሆነ ሌላ ከፍ ያለ ህክምና የስር ህክምና ማድረግ ይኖርባቸዋል ማለት ነው።
ጊዜያዊ ሙሌት ለስንት ጊዜ ነው የሚቆየው?
ያው እስከ አንድ ሳምንት ድረስ፣ ከ5 ቀን እስከ 10 ቀን ባለው በዛ መሀል መቆየት ይችላል። የተበላው የጥርሱ ቦታ ይወስነዋል። የተለያየ አይነት ቋሚ የሚሞሉ ነገሮች የተለያየ አይነት type አላቸው። ኋላ ጥርስ ሲሆን እና የፊት ጥርስ ሲሆን ያው ይለያያል። ውበት የሚያስፈልጋቸው ቦታዎችም የራሱ የሆነ ሌላ የሚደረጉ ሙሌቶች አሉ። በትክክል እስከተሰራና አስፈላጊ ቦታ ላይ አስፈላጊ የሆኑ ቋሚ ሙሌቶች ከተደረጉ እስከ መጨረሻው አስተማማኝ ነው። በትክክል መጠቀም ይቻላል ማለት ነው።
ጥርስን ምግብና ኦክስጅን የሚመግቡት የጥርሳችን የውስጥ ክፍል የሆነው pulp ሲጎዳ ጥርሳችን ዘመናዊ የሆነ የጥርስ ስር ሕክምና ሊያስፈልገው ይችላል። ስለ ጥርስ ስር ሕክምና የጥርስ ሕክምና ባለሙያው ሲያስረዱ፣
Root canal treatment ወይም የጥርስ ሕክምና፣ የስር ሕክምና ማለት ቅድም እንደተባባልነው ጥርሳችን ሲበላ ከፍ ያለ ደረጃ እየቆየ ሲሄድ ወደ ውስጥ pulp tissue ድረስ ሲደርስ በዛ ሰዓት የጥርሱ ነርቭ የሚባለው tissue ይጎዳል። በዛ ሰዓት ከላይ ዝም ብሎ መሙላት አይቻልም፣ ምክንያቱም ውስጥም ጥርሱ ተጎድቷል። ስለዚህ በዚህ ሰዓት ያው የጥርስ መሀሉ ክፍት ነው፣ canal ስላለው እዛ ውስጥ የደም ስሮች፣ ነርቭ tissue ዎች ስለሚሄዱ እነሱ ከተጎዱ በኋላ የስር ሕክምና ማድረግ ያስፈልጋል። የስር ሕክምና ምንድነው? እነዚህ ውስጥ ላይ የተጎዱ የነርቭ ሴሎችና የደም ስሮቹን ተጠርገው ይወጡና ከዛ ለዛ የተዘጋጀ ነገር አለ፣ እሱ ይሞላል። ከዛ ህመም መቼም አይኖረውም ማለት ነው። ከዛ መጨረሻ ላይ ከላይ ያለው part ቋሚ ሙሌት ይደረጋል። ሌላ ሌላም ሕክምና ይቀጥላል ማለት ነው።
በሀገራችን ኢትዮጵያ በስምጥ ሸለቆ ሀገራት ለምሳሌ ናዝሬት፣ መተሐራና በመሳሰሉ ተወልደው ያደጉ ህጻናት ጥርሳቸው የሚበልዝበት ምክንያት ምንድን ነው? ሐኪሙ አያይዘውም መፍትሄውንም ያስረዱናል።
ይሄ Rift Valley area ስምጥ ሸለቆ አካባቢ አሁን ቅድም እንደገለጽካቸው ናዝሬት፣ ሐዋሳ፣ እንዲህ መተሐራ አካባቢዎች ላይ ይሄ የፍሎራይድ ውሃው ላይ የፍሎራይድ መጠን ብዙ ነው። Normally ፍሎራይድ የሚባለው ነገር ለጥርሳችን ጠቃሚ ነው፣ ግን የራሱ amount አለው፣ የሚጠቅምበት amount አለው። ግን ከዛ በላይ ከሆነና ልጆች ይሄ ፍሎራይዱ ያለበት ውሃ እየጠጡ የሚያድጉ ከሆነ በተለይ እስከ 8 ዓመት ድረስ ጥርሳቸው ላይ ጉዳት ያመጣል። ምንድነው የሚያመጣው ጉዳት? ጥርሱ porous ደካማ እንዲሆን ያደርገዋልና ይሄ ደግሞ በሌላ ከላይ በምንጠቀማቸው ምግቦች፣ መጠጦች ጥርሱ በቀላሉ የመጎዳት እድል አለው። ስለዚህ ይሄ ውሃው ላይ ፍሎራይድ የሚባለውን element ሲበዛ ጥርሱ ላይ ጉዳት ያመጣል ማለት ነው። መፍትሄው አንደኛው ጉዳቱ ሳይደርስ መከላከል ነው። ይሄ አሁን አሁን ይሄን ነገር almost መቀነስ ተችሏል። ምንድነው ውሃውን defluoridate ተደርጎ ነው ህብረተሰቡ ጋር የሚደርሰው። ያ ማለት ፍሎራይድ የበዛውን ፍሎራይድ መጠኑ ተቀንሶ ለጤና ወይ ለጥርሳችን ጠቃሚ በሆነ መልኩ ነው ያለውና ይሄ መከላከል ነው ለልጆች። ሁለተኛው ከደረሰ በኋላ የተለያዩ አይነት ህክምናዎች አሉ። ይሄ fluorosis ኡ ደረጃ አለው። Mild፣ moderate፣ severe የሚባል እና ገና መጀመሪያ አካባቢ የተጎዳ፣ ትንሽ የተጎዳ ማለት ነው። በጣም ከተጎዳ በኋላ ያው bleaching ይባላል። ጥርስ የማንጻት ሂደት አለው። እሱ ሊሰራ ይችላል። ካልሆነም በጣም የተጎዳ ደግሞ እንደ ደረጃው jacket crown የሚባል አለ። ከላይ ጥርስ ተሰርቶ ማልበስ፣ veneering ም የሚባል ከላይ cover ማድረግ የሚታየው part፣ እነዚህ ህክምናዎች ሊደረግላቸው ይችላል።
ጥርሳችን በተለያዩ ምክንያቶች ሊነቀሉ ይችላሉ። ጥርስ ሲነቀል implantation የተባለ ሕክምና ይሰጣል። ቀሪውን ከባለሙያው።
ያው ቅድም እንዳልነው ጥርስ ለተለያዩ ነገሮች ይጠቅሙናል። ለእነዚህ ጥቅሞች እንዳይውሉ ጥርሱ አንዳንዴ በቦታው ላይኖር ይችላል። በቦታው ከሌለ ደግሞ ሌላ ሰው ሰራሽ ጥርስ ይሰራል ማለት ነው። ያው በተለያየ መንገድ ይሄ ሰው ሰራሽ ጥርሶችን ይሰራሉ። አንዱ implantation ነው። Implantation ማለት ከሰውነታችን ከአጥንታችን ጋር ተስማሚ biocompatible የሆኑ metal ኦች አሉ። እነሱ metal ኦች የጥርሳችን የወለቀበት አጥንቱ ላይ ይቀበራል መጀመሪያ ውስጥ ላይ። ከዛ በኋላ ይሄንን ያው ብዙ ሂደት አለው። እሱ ከተሰራ በኋላ ከላይ አንድ ጥርስ ተሰርቶ እዛች መጀመሪያ የተቀበረው metal ላይ ጥርስ ይሰራና ያለ ድጋፍ ብቻውን አንድ ጥርስ ይሰራል ማለት ነው። በትክክል እስከተሰራ ድረስ ይሄ በጣም አስተማማኝና ዘመናዊ ሕክምና ነው። ግን ያው የማይሰራባቸውም contraindicate የሚደረግባቸው condition ኦች ይኖራሉ። ለምሳሌ የሰውየው የአጥንት ሁኔታ ይሄንን ነገር መቀበል ይችላል ወይ የሚለው፣ ከተሰራ በኋላ ደግሞ በጣም ንጽህና መጠበቅ ያስፈልጋል። ትንሽ የንጽህና ጉድለት ይሄንን ነገር እንዳይሳካ ስለሚያደርገው የንጽህና አጠባበቃቸው ሁኔታቸውን ታይቶ ነው እና የሚሰራው። በትክክል እስከተሰራ ድረስ በጣም ዘመናዊና አስተማማኝ ሕክምና ነው።
በተለያዩ የጥርስ ክሊኒክ ማስታወቂያዎች ወጪ ገቢ ጥርስ ሲባል እንሰማለን። ስለ ወጪ ገቢ ጥርስ ምንነት እንይ።
Implantation አንዱ ነው። ሌላ ደግሞ dental bridge ም የሚባል የሚሰራ አለ። ወጪ ገቢ ጥርሶችም ሊሰሩ ይችላሉ። ግን በተለምዶ ቋሚ ጥርስ ተብለው የሚሰሩት አንዱ implantation ነው፣ አንዱ dental bridge ነው። እንግዲህ በብዛት የሚሰራው dental bridge ነው ከ implantation በተጨማሪ። ያው cost ኡ ምኑ ምኑ እንደ ጥርሱ ብዛት፣ እንደ ሰውየው ጥርስ የመሸከም ሁኔታ፣ እንደሚያስፈልገው ጥርስ ብዛት ይወሰናል። የሚሰራው ምሳሌ ሴራሚክ ነው በብዛት የምንሰራው። ሴራሚክ አስተማማኝና የመጀመሪያ ደረጃ የሚሰራ ጥርስ ነው። ይሄ cost ኡ ቅድም እንዳልኩ ነገሮች ይወሰናል። ያው ወርቅ ለሚፈልግ ወርቅም ይሰራል። Chrome ም ለሚፈልግ ከብር የሚሰራ chrome cobalt ም የሚባል ይሰራል። ሁሉም ዋጋቸው ይለያያል። ለጊዜው ደግሞ temporary ጥርስ ዋናው ጥርስ እስኪሰራ ድረስ ደግሞ acrylic የሚባል ጥርስም ጊዜያዊ የሚሰሩ ጥርሶች አሉ። ሁሉም የጥርሱ ሁኔታውና ቦታውን በማየት የሚሰሩ ናቸው። Dental bridge ማለት ምሳሌ አንድ ሰው ሁለት ጥርስ ወልቆበት ሊመጣ ይችላል። ከዛ ጥርስ ማስተከል ቢፈልግ ይህ ሁለት ጥርስ ለመተካት ሁለት ድጋፍ ሊያስፈልገው ይችላል። በሁለት በኩል ድጋፍ ተደርጎ ጥርስ ይሰራለታል ማለት ነው። ስለዚህ dental bridge የሚባለው ጥርስን በድጋፍ ሲተከል ማለት ነው።
የብሩሽ አቀማመጥና አንድ ብሩሽን ለምን ያህል ጊዜ መጠቀም እንዳለብን ባለሙያው ሲመክሩ፣
ብሩሽ ከሲዋክ ቀጥሎ የመጣ በአሁን ሰዓት በብዛት የምንጠቀምበት ነገር ነው። አፋችን እና የጥርሳችን ንጽህና ለመጠበቅ ብሩሽ ያው አንደኛ እቃው አለ ብሩሽ መቦረሻው፣ ሁለተኛ ደግሞ ሳሙና አለ። የተለያየ አይነት taste ያላቸው ሳሙናዎች አሉ። ስንቦርሽ በብዛት እንግዲህ በተለምዶ የአቦራረሽ ችግሮች አሉ። የጥርሳችን አቀማመጥ ይሄ enamel prism የሚባሉት ከላይ ወደ ታች ነው ብዙ ጊዜ የተቀመጡትና ባወቃቀራቸው ስንቦርሽ በብዛት ከላይ ወደ ታች አድርገን ብንቦርሽ የተሻለ ነው። እንደዚህ horizontal brushing ብዙ አይመከርም። ሁለተኛ ስንቦርሽ ያው ድዳችን ድረስ የቦረሽን ድዳችንም መጉዳት የለብንም ማለት ነው። የኋላ ጥርሶቻችን ማኘኪያዎች የኋላ ጥርስ ማኘኪያ አካባቢ ያሉት ሰፊ ናቸውና ብዙ ጊዜ ምግቦች የመቀመጥ እድላቸው ሰፊ ነው። ይሄ pit ና fissure የሚባል ነገር አለ። ዝቅ ያሉ ጎድጎድ ያሉ ነገሮች እነሱ በብሩሽ ቀጥታ ቦታው ላይ መቦረሽ አለብን horizontally ማለት ነው። ከዛ ውጪ ግን ከላይ ወደ ታች ያደረግን ቀስ ያልን ብንቦርሽ በትክክል የመቦረሽ እድል አለን ማለት ነው። በተጨማሪም ደግሞ ይሄ horizontal እንደዚህ ወደ ጎን የምንቦርሽ ከሆነ የጥርሱም ሳሙና መሀል ላይ የመግባት ነገር አለው። በትክክል ጥርሳችንን ለማጽዳት ስለሚያስቸግረን የላይኛው ጥርስ እንደዚህ ወደ ታች፣ የታችኛው እንዲህ ወደ ላይ፣ የውስጠኛው ደግሞ ሀ ብለን እንደዚህ እያደረግን መቦረሽ ቢኖርብን ጥሩ ነው። ያው በትክክለኛ መቦረሽ ያለብን ምግብ በበላን ቁጥር ነው። ግን ከስራም ከአንዳንድ ሁኔታዎች አንጻር ስለማይቻል ቢያንስ በቀን ሁለት ጊዜ መቦረሽ ያስፈልጋል። አንደኛው እና በጣም አስፈላጊው ነገር ማታ እራት በልተን ከመተኛታችን በፊት መቦረሽ አለብን። ለምንድን ነው? ልክ ማታ ተኝተን ጠዋት እስክንነሳ ድረስ ያለው ጊዜ በጣም ረጅም ጊዜ ነው። በዛ ሰዓት እኛ እንቅልፍ ስለምንተኛ ማውራት የለም፣ ምግብ መብላት የለም፣ እንቅስቃሴ አፋችን ውስጥ ምንም ነገር ስለሌለ ምራቅ ራሱ የመመንጨት እድሉ ይቀንሳል። በዛ ሰዓት የበላነው ምግብ ባክቴሪያዎቹ ጠዋት እስኪደርስ ድረስ ወደ ተለያየ ነገር ይቀይሩታልና ስለዚህ ቦርሸን ከተኛ ይህ ንጹህ ይሆናል ማለት ነው። ከዛ ጠዋት ቁርሳችን በልተን ወደ ስራ ስንሄድ ከቁርስ በኋላ ቦርሸን መውጣት አለብን። ስለዚህ ቢያንስ በቀን ሁለት ጊዜ መቦረሽ ያስፈልጋል።
ብሩሽ የምናስቀምጥበት ቦታ የራሱ የሆነ ቦታ ሊኖረው ይችላል። አንደኛ እቃ አለው። አሁን አሁን ዘመናዊ ብሩሾች አሉ፣ እቃ የተዘጋጀላቸው ከተጠቀምን በኋላ እቃውን ሳስገብተን ልጆች ምናምን በማይደርሱበት ቦታ ላይ ማስቀመጥ ይኖርብናል። ምክንያቱም የብሩሹም ንጽህና መጠበቅ አለበት በትክክል፣ በቀላሉ ባክቴሪያዎችም እዛ ውስጥ የመራባት እድል ስለሚኖረው ማለት ነው። ከዛ ውጪ ብሩሹ አንዳንድ ሰዎች ላይ ያየሁት ነገር ምንድን ነው? አንድ ብሩሽ እንገዛና በቃ እስከ አመት ድረስ የምንጠቀምበት ሰዎች አለን። ብሩሹ እስኪረግፍ ድረስ ይህ ያው አስፈላጊ አይደለም። ለጥርሳችንም ስንቦርሽ ለድዳችንም ይጎዳል። የተወሰነ ጊዜ ድረስ ብሩሹን መጠቀም ነው የሚኖርብን። ቢያንስ እንደ አጠቃቀማችን ነው። ለ2 ወርም ለ3 ወርም ለአንድ ወርም ሊሆን ይችላል። ስለዚህ ቶሎ ቶሎ ብሩሹን መቀየር ቢኖርብን ጥሩ ነው።
ጥርሳችንን በየቀኑ ካላጸዳን ጠረን ሊያመጣ ይችላል። የአፍ ጠረንና መፍትሄው እነሆ።
ይሄ ማታ የመቦረሹ ልምድ ካለ ይሄ ነገር የመቀረፍ እድል አለው። ጠዋት ላይ ለምንድን ነው የሚኖረው? በብዛት ቅድም እንደነገርኩህ አፋችን ከማታ በተኛንበት ሰዓት ላይ ብዙ እንቅስቃሴዎች የሉም፣ ምራቅ ብዙ አይመነጭም፣ ምግብ አንበላም። ስለዚህ በዛ ሰዓት ብዙ ረጅም ሰዓት silent ሆኖ ስለሚቆይ እዛ ባክቴሪያዎቹ የአፋችን ውስጥ ያለውን የምግብ ሁኔታ ይቀይሩታል። ግን ዋናው የአፍ ጠረን በሁለት ነገር ነው የሚመጣው። አንደኛ አፋችን ውስጥ ባለ ነገር ነው። ሁለተኛ ውስጥ ላይ ሌሎች ህመሞች ካሉ የነዛ manifestation ሊሆን ይችላል። አፋችን ውስጥ ሲኖር ምክንያቱ አንዱ ቅድም እንዳልኩ የአፍ ንጽህናን በትክክል ባለመጠበቅ የሚመጣ ነው። ይሄ plaque ካለ plaque ኡ ቀስ ያለ ወደ calculus ይቀየራል። ይሄ calculus ኡ በራሱ ለድዳችን ይጎዳል፣ ድዳችንን እንዲደማ ያደርጋልና እዚህ ውስጥ የሚፈጠሩ ባክቴሪያዎችን ይሄ ምግቡን በመቀየር የአፍ ጠረናችንን እንዲቀየር ያደርጋሉ። ሁለተኛ ደግሞ ሌሎች ውስጥ ላይ ካሉ የሰውነት ክፍሎቻችን ህመም ካለ የነዛ ህመሞች ምልክት ሊሆን ይችላል። ምሳሌ በጣም ከፍተኛ የጨጓራ ህመም ካለ ከጨጓራችን የሚወጣው ትንፋሽ መጥፎ የአፍ ጠረን እንዲመጣ ያደርጋል። ሌላ የስኳር ህመም ያለባቸው ሰዎች ላይም እንደዚህ አይነት ነገሮች ይከሰታሉ። የጉበት ህመም ካለ፣ የኩላሊት ህመም ካለ እነዚህ ነገሮች የአፍ ጠረናችንን እንዲቀየር ያደርጋሉ። ህክምናው ደግሞ የአፋችን ውስጥ ከሆነ የአፋችን ውስጥ ያሉ ነገሮችን ማከም ነው። ችግሩ ያመጡት ነገሮችን ክሊኒክ ሄዶ በባለሙያ መታየትና ህክምና ማግኘት ይቻላል። በብዛት ግን የሚመጣው ጥርሳችንን በትክክል ሐኪም ቤት ሄደን መታጠብ ሊኖርብን ይችላል በባለሙያ። ይህ ያለው calculus የተባለው ሻህላውንና plaque ኡን በትክክል ጸድቶ መድኃኒት አለ። መድኃኒት ሲሰጥ ይህ መጥፎ የአፍ ጠረን የመጥፋት እድል አለው። ውስጥ ላይ ደግሞ በህመሞቹ ምክንያት የሚመጣ ከሆነ እነዚህ ህመሞችን በትክክል መታከም ነው። ህመሞችን ማስወገድ፣ ስኳርም ካለ control ማድረግ፣ የጨጓራም ህመም ካለ ጨጓራውን መታከም፣ የጉበቱም። ስለዚህ እነዛ ነገሮች ሲታከም ይህ መጥፎ የአፍ ጠረኑ ይጠፋል ማለት ነው።
ጥርሳችን በተለያዩ ምክንያቶች ሊነቃነቅ ይችላል። ለመሆኑ የተነቃነቀ ጥርስ መልሶ ይጠብቃል? በምን መልኩ?
በአደጋ እንደዚህ በተለያዩ አይነት አደጋዎች ጥርሳቸውን ተንቀሳቅሶ ወደ ክሊኒክ የሚመጡ ከሆነ አስፈላጊውን ሕክምና ይደረግላቸዋል። ጥርሱ ላይ የመሰበር ወይ ሌላ ሌላ ችግር እስከሌለው ድረስ መንቀሳቀስ ብቻ ከሆነ fix ይደረግላቸዋል። ቦታው ላይ እንዲድን fix ይደረጋል። ምሳሌ splinting የሚባል ነገር አለ። በ arch bar ም ይሁን በሌላ በ composite ም splinting ተሰርቶ ጥርሱ ቦታው ላይ እንዲይዝ ይደረጋል። ስለዚህ ሕክምና ማግኘት ይችላሉ።
ጥርሶቻችን በተለያዩ ምክንያቶች አደጋ ሊደርስበት ይችላል። አደጋዎቹንና መፍትሄዎቹን እንመልከት።
በእንደዚህ በአደጋ ምክንያት ጥርሱ ተነቅሎ አንድ ሰው ተነቅሎ ከሆነ ወዲያውኑ ጥርሱን ይዞ አቅራቢያ ወዳለ የጥርስ ሕክምና ክሊኒክ መሄድ ይኖርበታል። ወዲያውኑ ከሄደ፣ በአስቸኳይ ከሄደ ይሄንን ጥርሱ ቦታው ላይ የመመለስ እድል ይኖረዋል ማለት ነው። ጥርሱ ሲወልቅ ክሊኒክ እስኪመጡ ድረስ ጥንቃቄ ሊያስፈልገው ይችላል። ለምንድን ነው? ጥርሳችን ከአጥንታችን ጋር የተያያዘበት periodontal ligament የሚባሉ tissue ዎች አሉ። እነሱ tissue ዎች እንዳይጎዱ ጥርሳችን በአስፈላጊ በሆነ ጥንቃቄ ነው ወደ ክሊኒክ ይዘውት መምጣት ያለባቸው። ምሳሌ ወተት ካለ በወተት ይዘውት ቢመጡ ጥሩ ነው። ካልቻሉ ምራቅ በምራቅ ይዘውት ቢመጡ ጥሩ ነው። የማይችሉ ከሆነ ደግሞ አፋቸው ውስጥ በምላሳቸው ስር አድርገው ይዘውት ቢመጡ ጥርሱ ሳይጎዳ ክሊኒክ መድረስ ይችላል ማለት ነው። ክሊኒክ ከመጡ በኋላ ሐኪሙን ይህን ጥርስ ቦታውን መልሶ ሕክምና የሚያስፈልገዋል፣ የስር ሕክምና ተደርጎ ቦታው ላይ splint ተደርጎ ሊይዝላቸው ስለሚችል በጥንቃቄ ይዘው ብዙ ጊዜ ሳይፈጁ ወደ ክሊኒክ መሄድ ያስፈልጋል። ግን በቆየ ቁጥር ያንን ጥርስ ቦታው ላይ የመመለስ እድሉ የጠበበ ይሆናል ማለት ነው። እዚህ ከመጡ በኋላ መጀመሪያ ጥርሱ ያው የስር ሕክምና ይደረግለታል። በትክክል ጸጥቶ ቦታው ላይ fix ተደርጎ splinting ተሰርቶ የተወሰነ ጊዜ እስከ 15 ቀን ድረስ ክትትል እየተደረገ ቦታው ላይ fix ሆኖ እንዲቆይ ይደረግለታል ማለት ነው።
ጥርስ ሲቆሽሽ ሐኪሙ መታጠብ አለበት ሊል ይችላል። የጥርስ እጥበትን በተመለከተ የሚከተለው ምላሽ እናገኛለን።
የጥርስ እጥበት ወይም የጥርስ ጽዳት አስፈላጊ ነው። በብዛት ብዙ ሰዎችም ወደ ክሊኒክ ከሚመጡባቸው case ኦች አንዱ ይሄ ነው። ቅድም ያልኩህ በትክክል step ኡን የጠበቀ የመቦረሽና ንጽህና የመጠበቅ ችግር ሲኖር plaque የሚባለው ነገር ይፈጠራል። ከዛ ከፍ ወዳለ ደረጃ እና ጠንካራ ወደሆነ mineralized ወደሆነ calculus ወደሚባል ነገር ይቀየራል ማለት ነው። ይህ calculus የተቀየረው calculus የሚባለው ነገር በቀላሉ በብሩሽ ወይ በመፋቂያ ወይ በምን ልናነሳው አንችልም። ስለዚህ የዚህ የ calculus መኖሩ ጥርሳችንም ይጎዳል፣ የጥርሳችን አቃፊ አካላቶችንም ይጎዳል፣ ድዳችንም ይጎዳል። ስለዚህ ክሊኒክ ውስጥ መሄድ ሊያስፈልግ ይችላል ማለት ነው። ክሊኒክ ውስጥ ሲመጣ ደግሞ ይህን calculus የሚነሳው ultrasonic scaler በሆነ ማሽን አለ። ጥርሱን calculus ኡን ብቻ ከላይ ማጽዳት ይችላል ማለት ነው። ስለዚህ ይሄንን ከላይ ማንሳት ነው እንጂ ከጥርሱ መስታወት ጋር የሚገናኝ ነገር አይኖረውም። በትክክል ይሄ ከላይ ያለው ሻሃላውን በትክክል እስከተነሳ ድረስ የጥርሱ መስታወት ምንም የሚጎዳ ነገር በትክክል በባለሙያ እስከተሰራ ድረስ ምንም ጉዳት አይኖርም። እንግዲህ አንዳንድ ሰዎች የገጠማቸው ነገር ሊኖር ይችላል ጥርሳቸው ሲጎዳ። ከዛ ውጭ ግን ጥርሱን ማጽዳት ነው፣ calculus ኡን ማንሳት ስለሆነ ምንም የጥርሱ መስታወት መንካት አይኖርም ማለት ነው። ነጭ ይሆናል ወይ ሌላ ነው። ይሄ ከ normal ultrasonic scaling የተለየ ነገር ነው። ምሳሌ bleaching ሊሆን ይችላል ጥርስን ነጭ ለማድረግ። ምሳሌ ቅድም ያነሳነው በፍሎራይድ የተጠቁ ሰዎች አሁን bleaching ሊያስፈልጋቸው ይችላል፣ ወይ ለነሱም veneering የሚባል የሚሰራ ነገር ሊያስፈልግ ይችላል። ግን normal የጥርሱ color ያለው ሰው ግዴታ ነጭ መደረግ አስፈላጊ ላይሆን ይችላል ማለት ነው።
የወተት ጥርስን በተመለከተ እንዲሁም በቋሚ ጥርስ የሚተካበትን ቀን በተመለከተ ዶክተር መሐመድ ሲያስረዱ፣
የወተት ጥርስ ወይም የልጅነት ጥርስ ልጆች እንደተወለዱ ቋሚ ጥርሶቻቸውን እስኪበቅሉ ድረስ የሚበቅል ጥርስ ነው። ያው እንደሚታወቀው የሰው ልጅ ሁለቴ ነው ጥርስ የሚያበቅለው። አንደኛ ይሄ የወተት የልጅነት ጥርስ የምንለው ነው። ሌላኛው ደግሞ ቋሚ ጥርስ የሚባለው ነው። የልጅነት ጥርስ በመጀመሪያ በተወለዱ መጀመሪያ ዓመታት ላይ የሚፈጠር ነው። በብዛትም 20 ነው። ከላይ 10 ጥርስ ከታች 10 ጥርስ ነው። ይህ ያው ጠቀሜታዎች አሉት። ምንድነው ጠቀሜታዎቹ? ልጁ ቋሚ ጥርሱን አብቅሎ ይሄ አጥንቶ አርቹ ሰፍቶ ቋሚ ጥርስ 32 ጥርስ ስለሆነ እነሱን እስኪድስ ድረስ እስከዛ ድረስ ጥርሱ ምግብም ለመብላት ያው ለውበቱም ለምኑ የሚጠቀምበት ነውና በልጅነት የሚበቅል ጥርስ ነው። ይህ ጥርስ የተወሰነ ዓመት ብቻ ነው አፍ ውስጥ የሚኖረው። ከዛ በኋላ ይቀየራል። በቋሚ ጥርስ በተለያየ የእድሜ ደረጃ ከፊት ጀምሮ ወደ ኋላ እየተቀየረ ይሄዳል ማለት ነው። ስለዚህ የልጅነት ጥርስ ልጆች በልጅነታቸው የሚበቅል ቋሚ ጥርሳቸውን እስኪበቅል ድረስ የሚኖር ጥርስ ነው። እነዚህ የልጅነት ጥርስ ቅድም እንዳልኩህ 20 ናቸው። ከላይ 10 ከታች 10። ከአምስት አምስት ተኩል ጀምሮ ቋሚ ጥርስ መብቀል ይጀምራል አፍ ውስጥ እስከ 6 ዓመት አካባቢ እስከዛ ባለው ቋሚ ጥርስ መብቀል ይጀምራል። ስለዚህ ወደ ኋላ እየሄደ እድሜው እየጨመረ ሲሄድ የፊት ጥርስ እየተተካ ይሄዳል። የኋላ ጥርስ ቀስ ያለ እድሜው ከፍ ያለ ሲሄድ እየተቀየረ ይሄዳል ማለት ነው። መጀመሪያ የፊት ጥርሶች ይቀየራሉ። Incisor የሚባሉ ጥርሶች አሉ። በተለምዶ central incisor የሚባሉት መጀመሪያ ይቀየራሉ የታችኞቹ፣ ከዛ የላይኞቹ እያለ ከ5 6 ዓመት 7 8 እያለ እየተቀየረ ይሄዳል ማለት ነው።
አንዳንድ ህጻናት እድሜያቸው ሳይደርስ ጥርስ ቢነቅሉ የሚደረገው ሕክምና ምንድን ነው?
ያለ ጊዜውም ቀደም ብሎም ከተነቀለ የራሱ የሆኑ ጉዳቶች አሉት። መነቀል ካለበት ጊዜም ደግሞ ቆይቶ የሚነቀል ከሆነ የራሱ ጉዳቶች አሉት። እነዚህ ጉዳቶች እንዳይመጣ ወላጆች ያው ጥንቃቄና ክትትል ማድረግ ያስፈልጋል። ምሳሌ ቀደም ብሎ ጥርሱ መነቀል ከነበረበት ጊዜ ቀደም ብሎ ቢነቀል የራሱ የሆነ ጉዳት አለው። ቋሚ ጥርሱ የሱ ቦታ ተከትሎ የሚመጣው ቋሚ ጥርሱ በትክክለኛ ቦታ ላይ እንዳይበቅል ከላይ የሚያግት ነገር ምሳሌ አጥንት ሊኖር ይችላል። እዛች ጋር ሌላ ጠንከር ያሉ ነገሮች ስለሚኖሩ ጥርሱ በትክክል እንዳይመጣ በጊዜ ሂደት ጥርሱ እንዳይበቅል ያደርገዋል ማለት ነው። ቆይቶ ደግሞ ከተነቀለ ጥርሱ መብቀል ቋሚ ጥርሱ የሚበቅልበት ሰዓት ይሄ ጥርስ ካለ ጥርሱ በሌላ በኩል ተመልሶ ሊበቅል ይችላል፣ ወይ ደግሞ ጥርሱ እስከነጭራሹ ውስጥ ላይ እንዲቆይ ምክንያት ሊሆን ይችላልና ስለዚህ ክትትል ጥርሶቹ መነቀል ባለባቸው ሰዓት ነው መነቀል የሚኖርባቸው ማለት ነው። ምሳሌ ቀደም ተብሎ ከተነቀለና ወደ ክሊኒክ ቢሄዱ ይሄ ቦታውን በትክክል ቋሚ ጥርሱ የሚበቅልበት ቦታ መቆየት አለበት። እዛ ቦታ ላይ ካልቆየ ቋሚ ጥርሱ የሚበቅልበት ቦታ ችግር ስለሚሆን ማለት ነው። ስለዚህ እኛ ምሳሌ የምንሰራው space maintainer የሚባል ነገር አለ። ያችን ቋሚ ጥርሱ የሚበቅልበት ቦታ ላይ space ይኖራል። ያን space ይዞ የሚቆይ space maintainer ኦችን ይሰራል ማለት ነው። ቆይቶ ደግሞ የሚነቀል ከሆነ ምሳሌ ወደ ክሊኒክ ቢመጡ ይነቀልና ለቋሚ ጥርሱ ቦታ ማመቻቸት ይሆናል። ግን ምሳሌ በዛው የሚያድግ ከሆነ ጥርሱ ላይ ተወላግዶ የመብቀል ያለ ቦታው የመብቀል ችግር ስለሚኖር ወደፊት ሌላ ተጨማሪ ሕክምናዎች ሊያስፈልጉ ይችላሉ ማለት ነው።
ከህፃናት ጥርስ ጤንነት ሳንወጣ ብዙ ጊዜ የህፃናት ጥርስ የሚበላበትና የሚጠቁርበት አጋጣሚ አለ። ምክንያቱንና ሕክምናውን በተመለከተ የሚከተለው እናገኛለን።
ያው የልጆች ጥርስ ብዙ ጊዜ በተለምዶ rampant caries የሚባል ነገር አብዛኛው ጥርሳቸው በአንድ ጊዜ የመበላት እንደዚህ የመጥቆር ሂደቶች ይፈጠራሉ። Common ነው። ወደ ክሊኒክ ብዙ ጊዜ ህጻናት ሲመጡ ይሄንን case ይዘው ነው የሚመጡት። ለምንድን ነው? አንደኛ ጡጦ የሚጠቡ ከሆነና ጡጦውን ነክሰው ማታ ሌሊቱ በዛው የሚያድሩ ከሆነ ይሄን ነገር የመፈጠር እድል አለው። ያው የእናታቸውን ጡት ሲጠቡ የእናታቸው ጡት ጎርሰው እዛው ነክሰው ሊያድሩ ይችላሉ። ያው እዛው እሱም አንድ ምክንያት ይሆናል። ሁለተኛ ዋናውና ዋናው ነገር ጣፋጭ ነገሮችን ያው ህፃናት በብዛት ያዘወትራሉና እነዚህ ጣፋጭ ነገሮች ደግሞ እንኳን ለህፃናት ለአዋቂም ጥርስ ጉዳት አለው። የህፃናቶች ደግሞ የሚለየው አፋቸው ንጽህና በትክክል መቦረሽ ማጽዳት ስለማይችሉ ይህንን ነገር ይባባሳል እና በአንድ ጊዜ ጥርሳቸው ሙሉ የመበላትና rampant caries የመፈጠር እድል አለው ማለት ነው። ወላጆች ያው የልጆቻቸው የመብቀል ሂደትም ይሁን የንጽህና ሁኔታ መከታተል፣ ልጆቻቸውን ማስተማር ያለባቸው ወላጆች ናቸው። በትክክል ጥርሳቸውን ቦርሸው አሳይተው ልጆችን እንዲለማመዱትና እንዲያጸዱት ማድረግ ይኖርባቸዋል። ሌላ ደግሞ ልክ ችግር ሲፈጠር ቀጥታ ይዘዋቸው ወደ ክሊኒክ ይዘው መሄድ ያስፈልጋል። ክሊኒክ ውስጥ አስፈላጊው ምክር ሊያገኙ ይችላሉና ማለት ነው። ስለዚህ የወላጆች አስተዋጽኦ በጣም አስፈላጊ ነው።
ጥርሳችን ሳይነቀል ደርቦ ሊበቅል ይችላል። ጥርስ ደርቦ የሚበቅለው ለምንድን ነው? መፍትሄውስ?
ጥርሱ በጊዜው ካልተነቀለና መነቀል ካለበት ጊዜ የሚቆይ ከሆነ የሚበቅለው ቋሚ ጥርስ ቦታ አይኖረውምና በሌላ በኩል ሊመጣ ይችላል፣ ደርቦ ሊበቅል ይችላል። ስለዚህ በዚህ ሰዓት እንደታወቀ ክሊኒክ ተኪዶ ክሊኒክ ይሄ የልጅነት ጥርሱ መነቀል ይኖርበታል። ከዛ ያኛው ደርቦ የበቀለው ጥርስ እንደ ሁኔታው በ brace ም ይሁን በሪሙቬብል አፕሊያንስም ይሁን በተለያየ መንገድ ቦታው እንዲመለስ መመለስ ይችላል ማለት ነው። አንዳንዴ ደግሞ ይሄ ደርቦ መብቀል ምሳሌ የጥርሳችን አጥንት አለ። በዛው ልክ ደግሞ ጥርሳችን የመያዝም አቅም አለው። ስለዚህ አንዳንዴ የአጥንቱ ሁኔታና የጥርሱ size ሳይመጣጠን ሲቀር ጥርሱ በሌላ በኩል ተደርቦ ሊበቅል ይችላል። ይሄም ያው በ orthodontic appliance ም በተለያየ መንገድ ማስተካከል ይችላል ማለት ነው። ወደ ክሊኒክ ሲሄዱ የልጅነት ጥርስ አፍ ውስጥ እስካለ ድረስ መነቀል ነው የሚኖርበት። ከዛች ከልጅነት እድሜ ካለፈ በኋላ ለአንድ ሰው አስፈላጊ ላይሆን ስለሚችል ጉዳትም ስላለው እሱ ተነቅሎ ያኛው ጥርስ ቦታው እንዲገባ ይደረጋል። ሌላ ደግሞ አንዳንዴ የ supernumerary ትርፍ ጥርስ የሚባል አለ። በተለምዶ መነሻው የማይታወቅ ተጨማሪ ጥርስ አፍ ውስጥ ይሄ ከ32ቱ ጥርስ በተጨማሪ አፍ ውስጥ ሊኖር ይችላል። እንደዚህ አይነት ጥርስ ሲሆን እንደ ሁኔታው ጥርሱ መነቀል ሊኖርበትና ሌሎችን መስተካከል ሊኖርባቸው ይችላል።
የምንመገበው ምግብና መጠጥ በቀጥታ የሚያገኙት ከጥርሳችን ጋር ነው። ለጥርስ ጥንካሬ ጥሩ ናቸው የሚባሉ የምግብና የመጠጥ አይነቶችን እንመልከት።
ለጥርሳችን ጠቃሚ የሆኑ ምግቦች አሉ፣ በብዛት አሉ። ከቅድም እንዳልነው ምሳሌ የመጀመሪያዎቹ ጠቃሚ ምግቦች ካልሽየም የሚባለው content ያላቸው ምግቦች ናቸው። ጥርሳችን በአብዛኛው የተሰራው ካልሽየም ከሚባሉ ንጥረ ነገር ነው። ጠንካራም እንዲሆን ያደረገው ማለት ነው። ይህ ካልሽየም የሚባለው ንጥረ ነገር ያላቸው ምግቦች መመገብ ለጥርሳችን በጣም ጠቃሚ ነው። ምሳሌ ወተት ውስጥ በጣም በብዛት አለ፣ አይብ ውስጥ አለ፣ እርጎ ውስጥ አለ። እነዚህ ነገሮችን ስንጠቀም የካልሽየም የሚባል ንጥረ ነገር ማግኘት ስለሚቻል ለጥርሳችን በደንብ mineralize ያደርገዋል ማለት ነው። በሌላ በኩል ደግሞ ምራቃችን እንዲመነጭ የሚያደርጉ ምግቦች ደግሞ አሉ። በደንብ ስንበላ normally ምራቅ በደንብ ነው የሚመነጨውና እነዚህ ምግቦች ምራቅ እንዲበዛ ያደርጋሉ። የምራቅ መብዛት ደግሞ ጥርሳችንን የማጽዳት ኃይል ስላለው ቅድም ያሉ ሌሎች ምክንያቶች ስላሉ ጠቃሚ ናቸው እና ምሳሌ vegetables፣ fresh fruits ስንመገብ ይህንን ጥቅም ማግኘት እንችላለን። ሌሎች ምግቦች ደግሞ አሉ። Fibrous food ቅድም ያልካቸው fibrous food የሚባሉ ምግቦች አሉ። ምግቦቹ ስንበላቸው በራሳቸው ጊዜ ያጸዳሉ፣ አፋችንን ጥርሳችንን የማጽዳት ኃይል አላቸው። ስለዚህ እነዚህ ምግቦች ለአፋችን በጣም ጠቃሚ አሉ። ሌሎች ምግቦች ደግሞ አሉ። ስንበላ ውሃ በብዛት የማመንጨት ጥቅም ያላቸው ምግቦች አሉ። ይሄም የማጽዳት ኃይሉ ስለሚጨምር እነዚህ መጠቀም ያስፈልጋል። በዛው ልክ ደግሞ መቀነስ ያለብን ምግቦች ደግሞ አሉ። እነዚህ ጣፋጭ ምግቦች በቀላሉ ከጥርስ ጋር stick አድርገው የሚቆዩ ምግቦች frequency ያቸው ብንቀንሳቸው ጥሩ ነው።
ብዙዎቻችን በየቀኑ የምንጠቀመው ቡናና ሻይ የመሳሰሉት ትኩስ ነገሮች ጥርስ ላይ የሚያደርሱት ጉዳቶችን እንመልከት።
ቡናና ሻይ አዘውትረን የምንጠቀም ከሆነ ጥርሳችን ላይ ተጽዕኖ መፍጠራቸው አይቀርም። ቅድም እንዳልነው ይሄ microscopic የሆኑ ይሄ ridge ና pits ኦች ስላሉ ጥርሳችን ላይ ቡና አዘውትረን የምንጠቀም ከሆነ ቡና እዚህ ውስጥ የመግባት እድሉ ሰፊ ነው። ይሄ እየቆየ ሲሄድ ጥርስ እንዲበላ ያደርጋል ማለት ነው። ለባክቴሪያዎቹም የተመቻቸ condition ይፈጥራል። ስለዚህ አዘውትረን step ኡን በጠበቀ መልኩ ቅድም እንደተባባልነው ቢያንስ ጠዋትና ማታ ከቁርስ በኋላና ከራት በኋላ ጥርሳችንን ማጽዳት ሊኖርብን ይችላል። ይሄ ቡናና ሻይ ደግሞ አዘውትረን መጠቀም ላይኖርብን ይችላል። ቡና ምሳሌ ስኳር ላይ ሻይ ላይ ስኳር በብዛት ጨምረው የሚጠጡ ሰዎች አሉ። ስኳሩ በራሱ አፋችን ውስጥ ለባክቴሪያዎቹ ምቹ condition ስለሚፈጥር ጉዳት ያመጣልና የራሳቸው አስተዋጽኦ ይኖራቸዋል ለጥርስ መጎዳት።
ጥርሶቻችን ስንቦርሽ ወይንም በእንጨት ስናጸዳ ድዳችን ሊደማ ይችላል። ለመሆኑ ትክክለኛ የድድ መልክ ምን አይነት ነው? የድድን ጤንነትና ችግር እንዲሁም መፍትሄዎቹን እንመልከት።
ለጥርሳችን አቅፎ ከሚይዙ ይሄ periodontal tissue ዎች አሉ። እዛ ውስጥ ይሄ periodontal ligament የሚባል አለ፣ cementum አለ፣ alveolar bone ኡ አለ፣ ጥርሱንም ይዘው ድድም አለ፣ gingiva ውም አለና ይሄ ለጥርስ አቃፊ አካላቶች ናቸው። በተለያየ መንገድ እነዚህም ሊጎዱ ይችላሉ። ጥንቃቄም ያስፈልጋቸዋል። ድዳችን በተለያየ መንገድ ሊጎዳ ይችላል። ቅድም በተባለው ምሳሌ ሻሃላ ከተፈጠረ በኋላ ሻሃላው ይሄ ለድድ መድማት መንስኤ ሊሆን ይችላል። ሌላ በአደጋ ምክንያት ድዳችን ሊጎዳ ይችላል። ቅድም እንዳልነው የውስጥ ሌሎች ችግሮች ካሉ በእነሱ ምክንያት የእነሱ manifestation ድዳችንም ሊጎዳው ይችላል ማለት ነው። ለዚህም እንደ case ኡ ሁኔታና እንደ መነሻው የተለያየ ሕክምና ሊያስፈልገው ይችላል። ቫይታሚን ሲ በብዛት ግን የቫይታሚን ሲ እጥረትም ይሄ ድዳችን እንዲጎዳ ያደርጋል። ስለዚህ አንዳንዴ አፋችን ውስጥ ከሆነ ችግሩ ያለው scaling ም ተሰርቶ ሌላ ሕክምና ተደርጎ ድዱ ወደ ነበረበት ቦታ እንዲመለስ በቀላሉ ሊመለስ ስለሚችል እንዲመለስ ይሄ ቫይታሚን ሲ እንዲወስዱ ሌሎች መድኃኒቶች አሉ፣ እነሱ እንዲጠቀሙ ይደረጋል። ከውስጥ ከሆነ ደግሞ እነዛ case ኦችን በትክክል ማከም ሊያስፈልግ ይችላል። Color ኡ በብዛት ወደ pink ያዘነበለ ነው። ግን እንደ አንዳንዴ ልዩነት አለ ከሰው ሰውም የድዱ color normal ምንም ህመም ሳይኖረው normally ሊቀያየር ይችላል ማለት ነው።
ጥርሶቻችን ስንቦርሽ ወይንም በእንጨት ስናጸዳ ድዳችን ሊደማ ይችላል። ለመሆኑ ትክክለኛ የድድ መልክ ምን አይነት ነው? የድድን ጤንነትና ችግር እንዲሁም መፍትሄዎቹን እንመልከት።
ስንቦርሽ ጥርሳችን ይደማል፣ መድማት አለበት ወይ ነው ጥያቄው። በትክክል መቦረሽ ነው ያለብን። ምሳሌ ድዳችን ላይ በትክክለኛ መንገድ ማንቦርሽ ከሆነ ድዳችን ላይ ጫናም ስለሚኖር ድድ የመድማት ሂደት ይኖራል። ይህ ያው በትክክል ባለመቦረሽ የመጣ ነው። ጤነኛም ድድ ሆኖ ማለት ነው። ሌላ ደግሞ ድዱ ላይ ችግር ካለ ከመጀመሪያው የ gingivitis የሚባለው የድድ ህመም ካለ በቀላሉ የመድማት ሂደት አለው። ምሳሌ chronic gingivitis ከሆነ ስትነካውም ስትቦርሽም ስትበላም ሊሆን ይችላል በቀላሉ የመድማት ችግር ይፈጠራልና ይሄ የድዱ ህመም ስለሆነ ክሊኒክ ሄዶ በቀላሉ መታከምና መዳን የሚቻል ህመም ነውና ድድ መድማት ክሊኒክ ሄዶ ምክር መውሰድና መታከም አስፈላጊ ነው።
ለጥርስ ህመሞች በአጠቃላይ የሚደረገው ምርመራዎችን ምን ምን ናቸው?
ወደ ክሊኒክ ሲመጡ መጀመሪያ history ያቸውን ነው የምጠይቃቸው። ከራሱ ከታካሚው የሚሰማው ምክንያቱ መነሻው ከታካሚው ትወስዳለህ። ከዛ clinical examination ታደርጋለህ። በትክክል ጥርሶቹን በቀላሉ ሊታዩ ሊለዩ ስለሚችሉ clinically በትክክል ክሊኒክ examine ማድረግ ይቻላል። ከዛ ያለፉ ሌሎችም መጠቀሚያ ዘዴዎች አሉ። መጨረሻ በትክክል ለመወሰን ራጅ ነው። አሁን አሁን ዘመናዊ ራጆች ስላሉ ኤክስሬ ተነስተው ጥርሱ በትክክል ጉዳቱ ምንድን ነው፣ የጉዳቱ መጠን ምን ያህል ነው የሚለው በራጅ ነው የሚታወቀው።
እንግዲህ ውድ የሐኪም ፕሮግራም ተከታታዮች ስለ ጥርስ ጤንነትና ንጽህና በቂ የሆነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ለቃለ መጠይቃችንን የተባበሩንን የጥርስ ሕክምና ዶክትሬት ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ የተቀበሉትን ዶክተር መሐመድ ሐሰንን በአላህ ስም እናመሰግናለን። በቀጣይ ሳምንት በአላህ ፍቃድ በሌላ ሐኪም ፕሮግራም እንጠብቃችኋለን። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።